የራቁት ቪዲዮ ለቅብሻለሁ። Please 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 ቤተሰቦች መላበሉ። እኔ ጊዜ እንኳን ኑሮኝ አላወራትም። ማታ ላይ ነው የምናወራው እና ጓደኛዬ ችግር ውስጥ ነው ያለችው። መላበሉ እስከ መጨረሻ ቪዲዮውን አዳምጡትና ሀሳብ ስጡኝ። ምን እንደማደርግ ሀሳብ ስጡኝ። ከምሬን የምላችሁ እኔ በጣም ስራ support ነው የሚያደርገኝ እና ስለዚህ እኔም በማታ በምተኛበት ሰዓት ነው YouTube የምሰራው ምናምን። አሁን ላይ በጣም እየተጎሳቆልኩ ነው እኔ ራሱ ማለት ነው። በትርፍ ሰዓቴ በመኝታ ሰዓት ነው YouTube የምሰራው። Please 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 ይህን ቪዲዮ የምታው please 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 የሀገሬ ልጆች share አድርጉልኝ፣ share አድርጉልኝ እና ሰላም ሰላም፣ ክቡራትና ክቡራን የብርቱካን ፋይቭ YouTube channel family ዎች ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ሰላም፣ ደስታ፣ ፍቅር፣ አንድነት ውድ የሀገሬ ልጆች አብዝቼ ለእናንተ እመኛለሁኝ። አዲያ ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ guys አበረታቱኝ። Share እያደረጋችሁ ትልልቅ YouTuber ኦች ደግሞ ካላችሁ share አድርጉልኝ፣ share አድርጉልኝ please። እውነት የዛሬ አሁን በጣም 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 ከምላችሁ በላይ ነው ደክሞኛል፣ ግን ግዴታ ስለሆነብኝ ነው ዛሬ ይዤላችሁ መጣሁት ማለት ነው። ማለት እናንተም ሀሳብ እንድትሰጡ ፈልጌ ነው። በጣም ግዴታ ስለሆነብኝ ነው። ዛሬ እኔ ቪዲዮ ልሰራ ፈልጌ አይደለም። ነገ ደግሞ ገብረ መንፈስ ቅዱስ ናቸው። ታህሳስ ገብረ መንፈስ ቅዱስ ኦርቶዶክሳውያን እንኳን አደረሳችሁ ለአባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል ነው። ወርሃዊ በዓል እንኳን አደረሳችሁ። ሙስሊም እህት ወንድሞቼ ደግሞ እግዚአብሔር ይጠብቅልኝ፣ አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። እና ዛሬ ይህን ቪዲዮ share አድርጉልኝ please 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 please፣ ሀሳብ ስጡኝ። ጓደኛዬ በፍቅረኛዋ ምክንያት ህይወቷን ልታጠፋ ነው። ጓደኛዬ በፍቅረኛዋ ምክንያት ህይወቷን ልታጠፋ ነው። ለዛ ሀሳብ እንድሰጡኝ እፈልጋለሁ። በአጠገቤ አይደለችም አይደለም ያለችው፣ በሩቅ ነው ያለችው ጓደኛዬ። እና please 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 ውድ የሀገሬ ልጆች ምን እንደማረጋትም አላቅም። በአጠገቤ የለችም። እኔ አቅሜን መክሬያታለሁኝ። እሷ ግን በጣም ስሜታውን የሆነችው እውነት ዛሬ ምን ተፈጠረ፣ ነገ ምን ተፈጠረ እያልኩ ነው ያለሁት። ዛሬ ምን ሰማ ይሆን፣ ነገ ምን ሰማ ይሆን እያልኩ ነው። እና ሀሳብ እንድትሰጡኝ ፈልጌ ነው guys። ምን መሰላችሁ፣ እኔ ጓደኛ ያገኘኋት መቼ መሰላችሁ? የተገናኘ ነው ከጓደኛዬ ጋር 2000 እውነት እኔ በጣም ብቻ ደክሞኛል። በጣም ነው አንገቴ ሁሉ ይህ ብቻ ዛሬ የተሰራው አልኩት። ፈጣሪ ሆይ ብቻ፣ ኧረ ፈጣሪ ሆይ ብቻ ያረፍት እንጀራ ስጠኝ አምላኬ። ቤተሰብ እየናፈቀ ቤተሰብ እየናፈቀኝ እኔ እየደከመኝ እየወደኩኝ ያረፍት እየሰራሁኝ ከምሬ ነው። በጣም ነው የደከመኝ ከምር እና ማለት ነው። ጓደኛዬ ባጠገቤ የለችም፣ በሩቁ ነው ያለችው። ስለዚህ በሩቁ ነው ያለችው። ነገር ግን እሷ የምትኖረው አሁን ባህሬን ነው። እኔ እና እሷ የተገናኘ ነው በስደት ነው የተገናኘ ነው ቤሩት ነው። ቤሩት መቼ መሰላችሁ የተገናኘ ነው? 2000 በኢትዮጵያ አቆጣጠር ስደት የሄድኩት 2009 ነው ወደ ቤሩት 2009 ላይ ነው guys። ጓደኛዬን ያገኘኋት 2009 ላይ ነው። ስለዚህ እዛም አብረን ሰርተን የአንድ ወር ልዩነት ነበረ። የቀደመችኝ እሷ አንድ ወር ነበር። እሷ በመስከረም ገብታ እኔ ደግሞ በጥቅምት ገባሁ ወደ ኢትዮጵያ ስንገባ ራሱ ማለት ነው። ደግሞ ኢትዮጵያም ገብተን ያው ሀገር ውስጥም ገብተን ያው የቤሩት ብር ትንሽ ነበረ በወቅቱ። የቤሩት ብር ያው በወቅቱ በዛን ሰዓት እኛ እንደዚህ በውጭ መላክ አናውቅም። በባንክ ነው የምንልከው። ሰዎቻችን ናቸው የሚያስገቡልን በባንክ። 100,000 ብር እንኳን የሞላ አልሰራንም። 2 ዓመት ማለት ነው። 2 ዓመት 100,000 ብር እንኳን የሞላ አልሰራንም። ስለዚህ ምንድን ነው ምን መሰላችሁ so ያን ገባን። እሷም ህይወቷ ጥሩ አልነበረም፣ ልጅም ነበራት እላችኋለሁኝ። ያው ጥሩ ህይወት አልገጠማትም ነበር። ወደ ስደት ዓለም ስትሄድ የ6 ወር ልጅ ጥላ ነበር ሄደችው።
የ6 ወር ሊጥላ ነበር ወደ ቤሩት ሄደችው። መጀመሪያም ቤሩት ሰርታለች። ከዛ እንግዲህ ኢትዮጵያ ገብተን ያው አብረን እኔም ብዙ ቆይቼ እኔም በወቅቱ አልተሳካልኝም። አብረን እኔም ወደ ዱባይ መጣሁኝ፣ እሷም ወደ ዱባይ መጣች። እሷም ወደ ዱባይ መጣች። አሁን እሷም ወደ ዱባይ መጣች። ያው እንግዲህ ዱባይ ሁለታችንም አንድ ላይ ነው። 2000 በነጮቹ 2021 ላይ ነው ግንቦት ላይ፣ እሷ ቀደም ላይ ነው የገባችው፣ እኔ ደግሞ ግንቦት ላይ ነው የገባሁት ወደ ዱባይ ማለት ነው። ስለዚህ አሁን ላይ የዛን ሰዓት ከዲያ ወደ ዘፈን እንገባ እሷ 2 ዓመት ስትጨርስ፣ 2 ዓመቷን ስትጨርስ ያው በደሞዝ ከሴትዮዋ ጋር ባለማስማማት ወዴት ሄደች? ወደ ባህሪን ሄደች። ወደ ባህሪን ሄደች ማለት ነው። ከዛ ወደ ባህሬን ሄደች። እኔ ግን እዚሁ ነኝ። እኔም እዛው ዱባይ ላይ ከቤት ቤት ቀይሬ ነው የምሰራው አሁን ላይ ማለት ነው። ያው እኔ ብቻዬን ነው የምሰራው። በዛ አጋጣሚ በጣም ነው ስራ support ያደርገኛል ስራ ማለት ነው። ያው እንግዲህ ተመስገን ነው። እና ወደ ባህሬን ሄደች። ባህሬን ተሄደች 2 አመቷ አሁን ታህሳስ 2 አመቷ ነው የሚሆነው። የልጅ አባት የነበረው ያው እንግዲህ እሱ አይጠቅማትም እና more የሚፈልጋት የልጁ አባት አንድ ልጅ ወልዳ 6 ወር ጥላ የሄደችው ወደ ስደት ለምን እንደሆነ የሚፈልጋት ታውቃላችሁ? ለብሯ ብቻ ነው የሚፈልጋት። ለብሯ ብቻ ነው የሚፈልጋት። እሷ እያለች ኢትዮጵያ ራሱ ኢትዮጵያ ተቤሩት ገብታ ኢትዮጵያ እያለች ምን መሰላችሁ? ኢትዮጵያ ላይ እዛው እያለች የሆነ ትንሽ መጣላት አለ ባልና ሚስት እንደዛ ነገር ሲኖር ከተማ ላይ ማለት ነው። ከተማ ላይ የአክስቱን ልጅ ይዞ እንግዲህ ቤርጎ ሲገባ ይሁን እንደዛ ታክስቶች ጋር ሲገባ አገኘሁት አለች፣ አየሁት አለች። እና በዛ የተነሳ አልተስማሙም። ታውቃላችሁ ኢትዮጵያ በሆኑ ሰዓት ኑሮ ውድ ነው። ያው እንግዲህ አልተስማሙም። እሷም እኔ አልፈልግም ታሁን በኋላ ብላለች። ያው እንግዲህ ፈጣሪ ልጄን ልክ መልክ ያደርስልኝ እኔ አንተን አልፈልግም ብላ ወስንበት። ከዛ አብረው ሲኖሩ የነበራቸውን በፍቅራቸው ጊዜ ፎቶ አንስቶ ማለት ነው። ፎቶ አንስቶ አሁን ራቆት የራቆት ቪዲዮሽን እለቃለሁ፣ የራቆት ቪዲዮሽን እለቃለሁ እያላት ነው ያለው ማለት ነው። የራቆት ቪዲዮሽን እለቃለሁ እያላት ነው ጓደኛዬን ያለው። ግን እኔ ዝጋሁን ግራ ገባኝ ማለት ነው። እኔ ነገርኳት፣ እኔ መከርኳት። ባልሽ ነው ባልሽ ነው፣ እንኳን ባልሽ የአንድ ቀን ፍቅረኛ ዝም ብለሽ ወይም የሚያደረግሽው ነገር ቢሆን ራሱ ምንም አትጨናነቂ። በቃ ኃጢአቱ ለሱ ነይ፣ ለአንቺ ምንም ማለት አይደለም። ምንም ማለት አይደለም። እኔ ህይወት ይሄ ህይወት ቢገጥመኝ እኔ ከምንም አልቆጥረውም ማለት እኔ ከምንም ልቆጥረው አልችልም። ተይ ብዬ አልኳት ማለት ነው። ተይ ብዬ ብላት ምንም እሷ ስሜታዊ ናት። ማልቀስ ነው ማልቀስ ነው በቃ እኔ እንደዚህ ሳወራት ማልቀስ ነው። እኔም እራሱ ማውራቱ ደበረኝ፣ በጣም ደበረኝ። ከጓደኛ በጣም በስደት የተገናኘ ነው ጓደኛችን። እንግዲህ ጓደኛ የተለያየ አገርም ብንኖር እኔ የምኖረው ወደ ሸዋ ነው፣ እሷ የምትኖረው ወደ አርሲ ነው። ወደ አርሲ ነው። ያው እንግዲህ ሙሉ ስሙን እንዳልገልጽላችሁ ፈልጌ ነው። ወደ አርሲ ነው የምትኖረው፣ እኔ ወይ ሸዋ ነኝ። እና ኢትዮጵያ ውስጥ ገብተን በምንም አልተገናኘም። ስደት ላይ ቤሩት ላይ አብረን አሳለፍን። በጣም ነበር የምንከባበረው። እሷ ሰዎች እናት ቤት፣ እኔ ልጅ ቤት ነው የምንሰራው። በጣም የምንከባበረው ምናምን የምታከብረኝ እንደ ትልቅ ሰው እንደ እግዚአብሔር የመጣ ነው ይመስላት ነበረ። እኔ ስሄድ ማለት ነው አንጥፋ የሆነ ሽቶ ምናምን ነፋፍታ የሆነ በቃ ይሄ ሸተተሽ እንዲህ ምናምን ብላ እንጃ በጣም ያላት ክብር በጣም ስብዕና ያላት ልጅ ናት። በጣም ስብዕና ያላት ልጅ ናት። እኔ ባዘወይ ሰዎች በጣም ነው የሚያከብሩኝ። እኔ እንጃ እኔ ያን ያህል ለሰዎችም ጊዜ time ተሳክቶልኝም ለሰዎችም ጥሩ ነገር አላደረኩኝም እስካሁን። ያው በእርዳታም በምንም በብዙ ነገሮች አሉ ከራስ አልፌ ለሰው አድርጌ አላውቅም። ነገር ግን ልጅቱ በጣም ነበር የምታከብረኛው። ሰዎች ቤሩት ላይ ቅዳሜ ቅዳሜ ጭፈራ ቤት ይሄዳሉ። ቅዳሜ ቅዳሜ ያው must ነው ወጣቶች ስለሆኑ የኔ ጭፈራ ቤት ይሄዳሉ። እኔ ደግሞ ልጅ ስላለች ሕፃን ልጅ ቤት ይዤ ቁጭ ስለማልል እዛ ነበር የማድረው። ገጠር ቤትም ስንሄድ እንደዛው ነው፣ እዛ ነው። ከተማም ቤት ስንሄድ፣ ከተማም ቤት ስንኖር እንደዛ ነበረ እና እንደዛ አሳልፈን ነበር። በጣም የምታከብረኝ ጓደኛዬ፣ አክባሪ፣ በቃ እንደ ፈጣሪ የምታየኝ እኔን፣ እኔ ግን ለእሷ ክብር አልሰጠኋትም፣ ለጓደኛዬ ክብር አልሰጠኋትም። እና አሁን ላይ ይሄ ችግር ገጥሟት ግራ ተገብተናል። በጣም ግራ ገብቶኛል። እሷ እኔ እንጃ እኔ ህይወቴን አጥፋለሁ ነው የምትለው። Guys፣ እኔ እናንተ ስም ትሉኛላችሁ። ምን ላድርጋት? ያለችው ባህርን ነው፣ እኔ ያለሁት ዱባይ ነው። ምን ላድርጋት? በቃ እኔ አቅሜ የማከርኩኝ እውነት እኔ አሁን ማለት ነው እኔ ድክም ብሎኝ ማለት ነው የዋልኩበትን ሁሉ ማለት ነው። ስለዚህ ምን ማድረግ ነው ያለብኝ? ቤተሰብ እስኪ እናንተ መላ በሉኝ፣ መላ በሉኝ፣ እውነቴን ነው መላ በሉኝ። ገብረ መንፈስ ቅዱስ የነገው አዌ ይገስጹልኝ፣ ልቦና ይስጧት፣ እሱንም ልቦና ይስጡት ብዬ ነው የምለው እኔ ማለት እኔም ብቻ እንዴት እንደሆነ የምናስበው እንዴት እንደሆነ አስተሳሰባችን እኔ ግራ ገብቶኛል። ነገር ግን እንዲህ ሰው መሆናችን ምንድን ነው? እኛ በቃ እንስሳት ከሆነን እንዴ እንስሳ ሆነን እንዴ? ሰው ማለት እንስሳ ማለት ነው። እውነት ቤተሰብ እኔ ጥያቄ ሆኖብኛል። ሰው ማለት እንስሳ ማለት ነው። ሰው ሰው የተባልነው ለምንድን ነው? እኔ ግራ ገባኝ። እኔ በጣም ነው ግራ የገባኝ ቤተሰብ፣ በጣም ማለት እኔ ዝጋ በጣም ይደክመኛል። በሰዓት እንኳን ስልክ እንኳን አላወራትም፣ በሰዓት እንኳን አላወራትም። እሷ አውርታ እንኳን የማልመለስበት ጊዜ አለ። እኔ በጣም ስራ እንትን support የሚያደርግኝና ስራ support ነው የሚያደርገኝ። ስለዚህ በስራዬ ባሻገር ደግሞ YouTube ላይ ነው የምመጣው። ሰዓታት እንኳን የለም፣ በጣም ሰዓት ስለሌለኝ ማታ ላይ ነው የማስተናግደው ዩቱቤን። ቀን አላስተናግድም YouTube፣ ማታ ብቻ ነው የ YouTube ስራ። ማታ በምተኛበት ሰዓት በትርፍ ሰዓቴ ላይ ነው YouTube ላይ የምሰራው። ቀን ላይ እኔ ምንም ነገር አይመቸኝም guys። መላ በሉኝ፣ ለጓደኛዬ መላ በሉኝ፣ please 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 መላ በሉኝ።